አንድ ፖለቲካ ፓርቲ ማለትና አንድ መንግስት ማለት እጅግ በጣም የተለያዩ ነገሮች ናቸው።
እሺ፣ ማንን መንግስት እንበል አሁን ባለው ሁኔታ?
መንግስት is a system።
እርስዎ ንጉስ ኖት ወይስ ጠቅላይ ሚኒስተር ኖት?
በህገ መንግስት መሻሻል አለመሻሻል ላይ ሴቶች ውሳኔ ሰጪም ጭምር ሲሆኑ ነው የዛኔ ነው ተሳተፉ ብለን የምንለው። የሆነውን ነገር አዎ ሆኗል፣ ያልሆነውን ነገር no ብለን ማለት ያለብን እዛ moral standard ላይ መምጣት ያለብን ለዚህ ነው።
በአብዛኛው ማህበረሰብ ዘንድ ሙቷል ተብሎ ሊታሰብ የሚችለው የፓርቲ ፖለቲካ ዳግም በኢትዮጵያ የማንሰራራት ተስፋ አለው በአጭር ጊዜ?
እንጂ አንተ ፈቅደህ የምትሰጠኝ ጉዳይ No, ጥያቄው ራሱ ችግር አለበት።
እንደዚህ አይነት ጥያቄዎች ሲነሱ
ስልጣኑን ከያዘው አካል ፓርቲ ጀምሮ እስከ እኔና እስከ አንተ ድረስ ተጠያቂ ነን፣ responsibility አለብን።
መንግስት ማለት ባጭር ቃል ከህዝብ ለህዝብ በህዝብ ነው አይደል? ነው አይደል?
እነዛን ቅድም ያልኩህን institution ኦች ሁሉ ደምሮ
እኮ። ስለዚህ አሁን ያሉትን እነዚህን parameter ኦች የሚያሟላ መንግስት ነው ያለው።
እሱን እስቲ በጥናት እናረጋግጥ። ህጉ እንኳን ባያስገድዳቸው እንደ ሞራል ግዴታ ሴቶች፣ ወጣቶች፣ አካል ጉዳተኞች በፖለቲካው sphere ውስጥ መካተት አለባቸው።
እንደውም እንደዚህ ጊዜ ሰላሙ ነው የሚያውቅበት ዘመን የለም የሚል አይነት አስተያየት የሚሰጡ ትላልቅ የመንግስት ሹማምንቶችን እንሰማለን።
የአፍሪካ መሪ መሆን እፈልጋለሁ። የዓለም መሪ መሆን እፈልጋለሁ። ምክንያቱም መሪ ነኝ። ከ20 ሚኒስቴር መስሪያ ቤት 10 ሚኒስቴር መስሪያ ቤት ሴት አደረግክ ማለት 50% ሴት አሳተፍክ ማለት አይደለም።
ካቢኔው ሲዋቀር የምታስታውሺ ከሆነ 50% ሴቶች ነበሩ።
የአንድ ፖለቲካ ፓርቲ ውስጥ መሳተፌ የኔ ሰብአዊ መብት ነው እንጂ ማንም ቆጥሮ የሚሰጠኝ ወይም ቆጥሮ የሚቀበለኝ ጉዳይ አይደለም። ተጨባጭ መረጃ ያስፈልገኛል፣ ግን እንደነገርኩ ነው፣ እዛ ላይ አስቀምጠን መመዘን ነው። ይመጣ።
በጣም በአጭር አማርኛና በአጭር ነገር ግለጪልኝ። አሁን ያለውን መንግስት እንዴት ነው የምትገልጪው?
ስለዚህ የቀላል ጥያቄ ነው ልል ፈልጌ ነው።
አይ፣ ቀላል ጥያቄ ከሆነማ በቀላሉ ትመልሽልኝ ነበረ።
በጣም ቀላል ጥያቄ ነው። መመለስ አልፈልግም።
እሱ መልስ ሊሆን ይችላል። መመለስ አልፈልግም መልስ ሊሆን ይችላል። አሁን እንዳነሳሽው ነው፣ እንደዚህ አይነት ችግሮች የመነጋገር የምን አይነት ችግሮች ወይም ደግሞ እርስ በርስ ተቀራርቦ የመስራት ሂደቶችን እናያለን። ከዛ ውጭ ግን የተነሱበትን ወይም ደግሞ በተውሶም ሊሆን ይችላል እናራምደዋለን ብለው የሚያስቡትን የርዕዮተ ዓለማዊ ማጠንጠኛ በትክክል አለመተግበር፣ አንዳንድ ጊዜ የጎራ መደበላለቅ እውን ተቃዋሚ የፖለቲካ ፓርቲ ናቸው ወይስ እነዚህ ሰዎች ከመንግስት ጋር የአንድ ሳንቲም ሁለት ገጽታ ሆነው የሚሰሩ አካላት ናቸው ተብለው የሚጠየቅበት ሂደት ድረስ ሲደርስ እናያለን። እና እንደዚህ አይነት ችግሮችን ለመፍታት የሚካሄድበት መንገድ ደግሞ ማህበረሰቡን የሚያሳምን እየሆነ ሳይመጣ ሲቀር ደግሞ እናያለን፣ ወይም ደግሞ ወቀሳ ውስጥ ሲከት እናያለን። ቅድም እንዳነሳሁትና ምናልባት ሙቷል፣ በአብዛኛው ማህበረሰብ ዘንድ ሙቷል ተብሎ ሊታሰብ የሚችለው የፓርቲ ፖለቲካ ዳግም በኢትዮጵያ የማንሰራራት ተስፋ አለው በአጭር ጊዜ? ምን አይነት ምልከታ ይኖርሻል?
እኔም እንግዲህ በራሴ በዳሰስኳቸው ሁኔታዎች ወይም በሄድኩባቸው
ሙቷል ማለት ይቻላል? ከሱ ብትነሽ።
ሙቷል ማለት አልችልም።
ለምን?
ምክንያቱም እንዳልኩ ቅድም አንዳንድ ጅምሮች already ስላሉ መነሻዎቹ ከሆነ ነገር አይደል የምትነሳው፣ ከሆነ ነገር ተነስተህ ነው የምትሄደው እና እነዚህ አሁን ያሉት እንደ ጅምር ጥሩ ናቸው። እነሱን እኔ zero credit አልሰጣቸው። ምክንያቱም እኔም ስለነበርኩበት challenge ኦቹም ብዙ ስለሆኑ እነሱ ጅምሮቹ ጥሩ ናቸው። Yes፣ መቀጠል አለባቸው። ግን እንደ መዋቅር ደግሞ እንደ system እንደ institution ግን ስታስብ ገና ብዙ መስራት ያለብን ነገር ደግሞ አለ። ገና ነው፣ ብዙ ነው፣ አልሰራንም። ሌላውና ትልቁ እዚህ ጋር ችግር ነው ብዬ እኔ የማስበው፣ አንተም ስትናገር እንደ ችግር የምቆጥረው ሁል ጊዜ ምንድን ነው፣ ፓርቲንና መንግስትን አለያየንም እዚህ ሀገር። ትልቁ መሰረታዊ ችግር እሱ ነው። Party is a party፣ አንድ ፓርቲ አንድ ድርጅት ነው። የራሱን የድርጅቱን አቋም ያራምዳል። የራሱን የፓርቲውን አሰራር promote ያደርጋል፣ deliver ያደርጋል። ይህንን ነው የሚሰራው የፖለቲካ ፓርቲ። መንግስት ሲባል ግን it's a system፣ ተፎካካሪ ፓርቲዎችም ጭምር እዛ የመንግስት ስርዓት ውስጥ ነው ያለው። የሚዲያ ተቋሙ እዛ ውስጥ ነው ያለው። የህግም institution ኦች፣ የፋይናንስ institution ኦች፣ የንግድ ተቋማት፣ ሌሎቹ እነዛ ሁሉ የመንግስት ስርዓት ውስጥ ነው የሚገቡት። ስለዚህ አንድ ፖለቲካ ፓርቲ ማለትና አንድ መንግስት ማለት እጅግ በጣም የተለያዩ ነገሮች ናቸው። ስለዚህ ፓርቲን እንደ ፓርቲ ስልጣን የያዘው ፓርቲ ደግሞ የመንግስት አካልን የሚቆጣጠር አሁን ለዚህ ሰዓት ለጊዜው ስልጣን የተሰጠው በህዝብ ይሁንታም ይሁን በ any means በአንድም በሌላ መንገድ ስልጣን የያዘው ፓርቲ አለ። አሁን ላይ ያ ስልጣን የያዘው ፓርቲ የመንግስት ተገዢ ነው። ራሱ የዛ የህገ መንግስቱ ተገዢ ነው። የመንግስት ስርዓት ተገዢ ነው። የተቀመጠው ህገ መንግስት፣ የተቀመጠው ህግ፣ የተቀመጠው ስርዓት ተገዢ ነው ራሱ ጨምሮ ማለት ነው። እነዚህም ደግሞ ከሌሎቹ ፖለቲካ ፓርቲዎቹ የምንላቸውን በሙሉ ለዛ የመንግስት ስርዓት ተገዢ ናቸው። ከዛ ውጪ መሆን ማንም አይችልም። ሌላው ይሄ ያለመለየታችን ነው አንዱ ችግር በአጭሩ ሳስቀምጠው ማለት ነው። መንግስትንና ፓርቲን ያለመለየት አባዜ አለ በሁላችንም ማለት ነው፣ ከጋዜጠኞችም ጭምር።
አይ፣ ያለመለየት ግን አባዜ ነው የተቀላቀለ ስለሆነ ነው
እኮ። እኛም ያለመለየታችን ማለት እኮ መቀላቀሉ እኮ ነው። የመቀላቀሉ ውጤት እኮ ነው እንዳንለይ ያረገን። ስለዚህ ለይተን ነው እኛም ማስቀመጥ ያለብን፣ እነሱም እንደ ስራ እንደ system መለየት አለባቸው። ተለይተው ነው መቀመጥ ያለባቸው። ይሄ ችግር ስለሚያመጣ ማለት ነው። ሌላው ደግሞ እኔ እንደኔ እንግዲህ የማስበው ከፓርቲና ከመንግስት ያለመለየት በተጨማሪ የህግ ማዕቀፍ ችግሮች አሉ። ህጎቹ ራሳቸው የተዳሰሱበት፣ አሁን ለምሳሌ የኢትዮጵያ ብሔራዊ ምርጫ ቦርድን proclamation ወይም ደግሞ እንትኑን ስታየው ፖለቲካ ፓርቲዎችን ያስቀመጠበት መንገድ፣ ያነበበበት መንገድ፣ የፋይናንስ ለምሳሌ የሚያገኙበት መንገድ፣ የቁጥጥሩ መንገድ ራሱ controlling ኡ በጣም የላላ፣ ከዛ በኋላ incentive ይሰጣል ይላል። የተወሰነች incentive ይሰጣል። ነገር ግን ገንዘብ መስራት አይችልም ፖለቲካ ፓርቲው። የማይችል ከሆነ ቅድም ባልነው ችግር ምክንያት፣ መንግስትንና ፓርቲን ባለመለየታችን ምክንያት የመሪው ፓርቲ ደግሞ የመንግስትን resource እንደፈለገ ሲጠቀም ማን ነበር ያንን control ማድረግ የነበረበት? የኢትዮጵያ ብሔራዊ ምርጫ ቦርድ ነው። በ explicitly አስቀምጧል። ፓርቲ የመንግስትን ንብረት መጠቀም አይችልም። ፖለቲካ ፓርቲዎች ደግሞ በዚህ በዚህ መንገድ እንጂ ከዚህ ውጪ ገንዘብ generate ማድረግ አይችሉም። ይሄ ምንን ያመጣል? የተቃዋሚ የፖለቲካ ፓርቲዎቹ ላይ ከፍተኛ የሆነ ጫናን ያመጣል። በሚመራው ፖለቲካ ፓርቲ ግን ያለ ከልካይ ያለ ልክ የመንግስትን resource እንዲያባክንና even ተጠያቂ እንኳን ሳይሆን እንዲጠቀም የሚያደርግበት እያየ ነው ያለ ነው በእኛ ሀገር። አንዱም ችግር ይሄ ነው። ስለዚህ ህጉ ራሱ እንደገና መሻሻል አለበት። ከአካታችነት አንጻርም እንደዛው ነው። አሁን ለሴቶችና ለአካል ጉዳተኞች፣ ወጣቶችን ፖለቲካ ፓርቲዎች አመጡ አላመጡ የኢትዮጵያ ብሔራዊ ምርጫ ቦርድ ምንም የሚያስገድደው ነገር የለውም። ካመጣ ግን incentive ሰጣለሁ ይላል። ይሄ ማለት አንተ ባታመጣ አይጠይቅህም ማለት ነው። በደንብ እናንተም ማየት ያለባችሁ፣ promote ማድረግ ያለባችሁ ካመጣ ሰጣለሁ ነው እንጂ የሚለው አምጣ የሚል ወይ በኮታ ወይ በ percent ወይ በምንም ያስቀመጠው ነገር የለም። አስገዳጅ አይደለም። ስለዚህ ፖለቲካ ፓርቲዎች ተጠያቂ ባልሆኑበት ጉዳይ ላይ አይሰሩም ማለት ነው። ያ ግን ሳይሆን መሆን ያለበት ህጉ እንኳን ባያስገድዳቸው እንደ ሞራል ግዴታ ሴቶች፣ ወጣቶች፣ አካል ጉዳተኞች በፖለቲካው sphere ውስጥ መካተት አለባቸው። ለምን ሲባል ወጣቶች ከ70 እስከ 70% ከ15 እስከ 35 እድሜ ውስጥ ያሉ ወጣቶች ናቸው ኢትዮጵያ ውስጥ ያሉት። ይሄ በጣም ከፍተኛ የሆነ የሀገሪቱ population።
ምናልባት
ሴቶች ጋር ደግሞ ስንመጣ ከ52% ድረስ ሴቶች ናቸው። አካል ጉዳተኛ ደግሞ ወደ 25 ሚሊዮን ወይም ከ15 እስከ 20% የማህበረሰቡ፣ አሁን ደግሞ census ብንሰራ ሊጨምሩ እስከ 30 ሚሊዮን አካል ጉዳተኛ ያለበት አገር ሊሆን ይችላል እና ይሄ ቁጥር በጣም ከፍተኛ ነው። ስለዚህ ignore የሚደረግ ቁጥር አይደለም።
አያይዘሽ እንድትመልሽልኝ።
ፖለቲካ ፓርቲዎቹ ቅድም አንተ እንዳልከው ውጤታማ መሆን ከፈለጉ እነዚህን የማህበረሰብ አካላትን የፖለቲካ ፓርቲያቸው አባል፣ የፖለቲካ ፓርቲዎቹ አመራር ገብተዋል ማድረግ አለባቸው። የዛኔ ነው ለውጥ ሊያመጡ።
ምናልባት እነዚህ ችግሮች ናቸው ቅድም አሰራር ብለሽ ወይም ደግሞ ከፖለቲካው ከፓርቲ ፖለቲካው ወይም ከነበርሽበት ፓርቲ እንድትወጪ ያስገደዱሽ?
አይደለም፣ እሱ ሌላ ነው።
ምልሽ አሁን እነዚህ መሰረታዊ ችግሮች
ይሄ አንዱ ነው
እኮ። ስለዚህ አሰራሩ አንዱ ችግር ነው ማለት ነው፣ ያለመፈጸሙ፣ ሴቶችን ወደፊት አለመምጣት። አዎ። ስለዚህ እነዚህ
አሁን ለምሳሌ ከፈለክ ብነግርህ 100% የፖለቲካ ፓርቲዎች ወደ 68 ፖለቲካ ፓርቲ አለ። የፖለቲካ ፓርቲ coalition ኦቹን ስትጨምር ከ70 ይበልጣሉ organization ኦቹ ማለት ነው። የተለያዩ ደግሞ የየፖለቲካ ፓርቲዎቹ coalition ም ስላሉ ማለት ነው። እነሱ ሁሉም 100% በወንድ ነው የሚመሩት። አንድም ፖለቲካ ፓርቲ በዚህ ሰዓት ኢትዮጵያ ውስጥ በሴት የሚመራ የለም።
ፈቃደኛ ናቸው ግን ውስጥ ላይ በሚሆኑ ጥያቄዎች ወይም እንደዚህ አይነት ሀሳቦች ሲነሱ አጠቃላይ ፓርቲዎች ውስጥ ያሉ አመራሮች feedback ኣቸው ምን አይነት ነው የሚሆነው? ስለነበርሽበት ለምሳሌ ሴቶች ወደ አመራር መምጣት አለባቸው፣ መብቃት አለባቸው፣ ስራዎች ሲሰሩም አሳታፊነት ወይም ሴቶችን ያማከለ መሆን አለበት የሚሉ
ይሄን እኮ አሁን የግል ፍቃድ እኮ አይደለም። ይሄ መሰረታዊ ሰብአዊ መብት ነው እንጂ አንተ ፈቅደህ የምትሰጠኝ ጉዳይ
እንደዚህ አይነት ጥያቄዎች ሲነሱ ምን አይነት
ጥያቄው ራሱ ችግር አለበት። ገባ? አንተ ፈቅደህ የምትሰጠኝ ነገር አይደለም፣ ወይም የሆነ ግለሰብ ፈቅዶ የሚሰጠኝና የሚከለክለኝ ጉዳይ አይደለም።
እንደ ፓርቲ መዋቅር ነው የምልሽ።
ይሄ እኮ መሰረታዊ መብቴ ነው። አንተ ስትፈቅድልኝ አይደለም እኔ መሪ መሆን
እኮ። እንደዚህ አይነት መሰረታዊ ጥያቄዎችን ስታነሺ የሚሰጡ የነበሩ መልሶች በራሳቸው ድክመት ነበረባቸው።
በአንድ ግለሰብ ፈቃድ የሚሰጠኝ ጉዳይ ሳይሆን እኔ ነጥቄ መወስደው።
እነሱ ነው entertain የሚያደርጉት እንደ human right።
እነሱን እንግዲህ 100% መሪ በመሆናቸው እኮ ፈቃደኛ እንዳልሆኑ ማወቅ ትችላለህ። ፈቃደኞች አይደሉም። ነገር ግን ይሄ አንተ ለእኔ የምትፈቅድልኝ ጉዳይ ግን አይደለም። This is my basic human right። እኔ የአንድ ፖለቲካ ፓርቲ ውስጥ መሳተፌ የኔ ሰብአዊ መብት ነው እንጂ ማንም ቆጥሮ የሚሰጠኝ ወይም ቆጥሮ የሚቀበለኝ ጉዳይ አይደለም። ስለዚህ ለመብቴ የምታገለው እኔ ነኝ፣ አንተ ነህ የምትታገለው ተነስተህ። ስለዚህ አንዱ ችግር የእነሱ ችግር ነው። ሁለተኛውም ደግሞ እኛ መታገል አለብን ለሰብአዊ መብታችን። ማንም ስለሚሰጠን ጉዳይ ሳይሆን ነጥቀን ነው መቀበል ያለብን።
ምናልባት ገዢው ፓርቲ ገና ሲመጡ ካየሽ ካቢኔው ሲዋቀር የምታስታውሺ ከሆነ 50% ሴቶች ነበሩ።
ስለዚህ
50% የካቢኔው አወቃቀር በሴቶች እንዲሞላ ምናምን ነበረ።
አዎ፣ ይሄንንም እኔ አልቀበልም ለምሳሌ አሁን 50% የሚባለው ራሱ ስህተት ነው።
እኮ ጥያቄን አልጨረስኩም። እንደዚህ አይነት አወቃቀር ነበረ፣ እኩል ለእኩል የሚባለውን አይነት አሰጣጥ መስጠት ስለነበረበት አሁን ላይ ወርዶ ምናልባት 2 ወይም ደግሞ 3% ባልሳሳት ወይም ደግሞ ከዛ ያነሰ ቁጥር ነው ያለው አሁን ላይ በአመራርነት ደረጃ ያሉ ሴቶችን ስናይ። ይሄ ራሱ ምንድን ነው ችግሩ? መጀመሪያም አልስማማም ስላልሽኝ እንዳትስማሚ ያደረገሽ ጉዳይ ምንድን ነው?
አልስማማም የምለው ሴቶች 50% ወደ አመራርነት መጥተዋል የሚለውን ነው ማልስማም። ምክንያቱም at ministerial level 20 ሚኒስቴሮች ሚኒስቴር መስሪያ ቤት አለን። ስለዚህ ከ20 ሚኒስቴር መስሪያ ቤት 10 ሚኒስቴር መስሪያ ቤት ሴት አደረግክ ማለት 50% ሴት አሳተፍክ ማለት አይደለም። 10 ሰዎችን ነው ያሳተፍክ። 10 ሴቶችን at ካቢኔ level አሳተፍኩ ማለት ሴቶችን 50% ተሳትፎ አምጥቻለሁ ማለት አይደለም። ይሄ ራሱ የቁጥር የ calculation ስህተት ነው መባል ስለሌለበት ካቢኔ 50% አድርጌያለሁ ማለት ትችላለህ እንጂ አዎ፣ ሴቶችን 50% አሳትፌያለሁ ማለት አትችልም።
ካቢኔ 50%፣ በካቢኔ ውስጥ እንደዛ ማለት አይቻልም።
በካቢኔው ነው እኮ።
እኮ እኔ ካቢኔ ነው ያልኩሽ
ብዙ ጊዜ misinterpret የሚደረገው
አይ፣ እኔ በካቢኔ ውስጥ ነው ያልኩሽ።
እሱን እኮ ነው እያልኩ ያሉት። Misinterpretation ኑ ሴቶችን 50% አሳትፈናል ይባላል።
No, no, No።
ስለዚህ
በካቢኔው አወቃቀር
እሱ ጋር ነው አልስማማም ያልኩ። ስለዚህ በካቢኔ ደረጃ 50% ነበረ ነው እዛ ጋር የሚባለው። እኔ ግን እየጠየቅኩ ያለሁት፣ እኔ እያልኩ ያለሁት 50%፣ 52% ከ51%፣ 51.9% በላይ በት አገር ካቢኔውም ፓርላማውም የፌዴሬሽን ምክር ቤቱም በየ organization ኑ የምትመድባቸው ምድቦቹም በየ institution ኑ የምትመድባቸው ምድቦች በፖለቲካ ፓርቲ ተሳትፎ፣ በፖለቲካ ፓርቲዎች መሪነት ተሳትፎ ሴቶች 52% መቀመጫ ሊኖራቸው ይገባል ነው የኔ claim። ገብቷል። አንዱ measure የምናደርግበት parameter ኣችን የህዝብ ቁጥር ስለሆነ ዳይሬክቶሬት ከሆነ በዳይሬክቶሬት level አሁንም 52% ሴት መኖር አለበት። አየህ፣ ስለዚህ ሁሉም መስሪያ ቤት፣ ሁሉም መዋቅር፣ በእናንተ መስሪያ ቤት ቤትም ስትሄድ ይሄ gender lens ኡ ወይም gender sensitivity ወይም mainstream መደረጉ በሁሉም level ነው ሲታይ 50% ነው፣ 3% ነው፣ 10% ነው ብለን የምንቆጥረው መቼ ነው? በሁሉም ስፍራ representative ሲኖራቸው ነው፣ መሪ ሲሆኑ ነው።
ተሳታፊ ሲሆኑ ነው። የፖለቲካ ተሳትፎ፣ የፖለቲካ አመራርነት እሱ ብቻ ሳይሆን decision maker መሆን አለብኝ። አሁን የቁጥር ብቻ አይደለም ማለት ነው። አንዱ የቁጥር ነው፣ አንዱ represent የማድረግ ነው። በቁጥር መጥቻለሁ፣ ወክያለሁ። ከዛ በኋላ ደግሞ ውሳኔ መስጠት አለብኝ። ጦርነት ሊነሳ ነው፣ ጦርነት ይቅር ይቁም ሲባል ሴቶች ውሳኔ ሰጪ መሆን አለባቸው። የሀገር ኢኮኖሚ ይደግ በምን አይነት መንገድ በሚሉት ላይ፣ በ policy issue ላይ፣ በህገ መንግስት መሻሻል አለመሻሻል ላይ ሴቶች ውሳኔ ሰጪም ጭምር ሲሆኑ ነው የዛኔ ነው ተሳተፉ ብለን የምንለው። ስለዚህ ሶስት ነገሮቹ በደንብ መታየት አለባቸው። አንደኛ የቁጥር ጉዳይ፣ በሚፈለገው ቁጥር መምጣት አለብን። ሁለተኛ ደግሞ መወከል አለብን። ሶስተኛ ደግሞ ውሳኔ መስጠት አለብን ነው ጥያቄው። ስለዚህ ጥያቄያችን ራሱ ገብተዋል፣ በትክክል አልታወቅም። So ይሄንን የ inclusivity ጥያቄ የምትመልሰው፣ ይሄንን የተሳትፎ ጥያቄ የምትመልሰው መዋቅራዊ በሆነ systematic በሆነ መንገድ ነው እንጂ አንድ ፕሬዝዳንት ስላለን ብቻ ሳይሆን ፕሬዝዳንቷም እዛ ባለችበት ቦታ ላይ ውሳኔ ሰጪ መሆን ስትችል፣ no yes ማለት ቅድም ያልነው የሞራል ጉዳይ ሲተገበር ነው ማለት ነው። አዎ yes ትክክል ነው፣ አይ አይደለም ማለት ስንችል። ስለዚህ እኛ ውሳኔ መስጠት ነው የምንፈልገው በሀገራችን ጉዳይ ላይ። የአንድ ፖለቲካ ፓርቲ አባል ብቻ መሆን አይደለም ጥያቄያችን።
ስለዚህ ያ እየሆነ አይደለም።
አዎ፣ እየሆነ አይደለም።
መልካም፣ እስቲ ሀገራዊ ጉዳዮች ላይ እንምጣ። እንደምናየው ነው፣ በጣም ግጭቶች የተስፋፉበት፣ ዲፕሎማሲያዊ መካረሮች የበረቱበት፣ እንደ ቀጠናም ካየነው ደግሞ ያለንበት ቦታ በጣም የብዙ ሀገራት interest ያለበት፣ በጣም የፖለቲካ ገበያው ከፍተኛ የሆነ political market ያለበት አካባቢ ነው። Interest ኦች አሉ። የብዙ እጆች የሚማሰሉበት አካባቢ ነው። በጣም ብዙ ነገሮች አሉ። እሱን እንመጣበታለን። ዲፕሎማሲውን ከማየታችን በፊት ግን ሀገራችን ውስጥ ያለውን ሁኔታ የተለመደም ቢሆን እንዴት ብያኔሽ ምንድን ነው? አንቺ ሀገር ውስጥ ላለው ሁኔታ እንዴት ታየዋለሽ?
እኔ እንግዲህ
በሀገር ተስፋ አይቆረጥም የሚባል ንግግር አለ። ግን አንቺ በእርግጥ የምታያቸው ነገሮች፣ አንዳንድ ነገሮች እውነት ይስተካከላሉ ብዬ እንዳላስብ አድርጎኛል የምታያቸው ነገሮች አሉ?
አይ፣ እኔ እንደዛ ከሚሉት ወገን አይደለሁም። እኔ ሁለት ነገር ነው የማስበው። አንደኛ opportunity አለ። አሁን ያልካቸው ነገሮች ለእኛ opportunity ይዘውልን መጥተዋል። እነዛን opportunity ዎች እንዴት ነው የምንጠቀምባቸው ነው ጥያቄው።
ምን አይነት እድሎች
አሁንም ወደ ለምሳሌ አሁን ያለን opportunity እንዳልከው እኛ እንደ በተፈጥሮ አጋጣሚ የምንገኘው በአፍሪካ ቀንድ አካባቢ ነው፣ በምስራቅ አፍሪካ ነው። በዛ በምስራቅ አፍሪካ ስንገኝ ዝም ብለን አይደለም የተገኘነው። ሰፊውን የአካባቢውን መሬት ይዘናል። ከ125 ሚሊዮን በላይ ህዝብ ይዘናል። ቅድም እንዳልኩ አብዛኛው ወጣት የሆነ ይሄ energetic productive age group ላይ ያለበት ሁኔታ ይዘን ነው እዚህ አካባቢ ያለነው። ብዙ የተማረ የሰው ኃይል አለን። ይሄ እንደ ትልቅ opportunity ነው እኔ የምቆጥረው ማለት ነው። በእኔ እይታ ነው እንግዲህ እየነገርኩ ያለሁት። So ይሄንን ትልቅ opportunity፣ የ natural resource ደግሞ አለን በጣም ከፍተኛ የሆነ ያልተጠቀምንበት፣ ገና አንዳንዶቹ even መኖራቸውን ራሱ ያላወቅናቸው ትልቅ የሆኑ opportunity ያለን፣ አባይን የሚያክል ወንዝ ያለን፣ ባሮን፣ ሸበሌን፣ የተለያዩ ትልልቅ ወንዞች ያሉን፣ በማዕድንም ብትሄድ ብዙ የሆኑ የማዕድን አይነቶች የዓለም ሕዝብ የሚፈልገውን ሊገዛ ሊሸምት ገብተዋል የሚፈልጋቸውን ነዳጅን ጨምሮ ማለት ነው አለ ይባላል። እና እነዚህ ለእኛ እንደ ትልቅ opportunity ናቸው እኔ የማያቸው። ይሄንን ያለንን opportunity እንዴት capitalize እናደርጋለን? እንዴት ወደ market እንቀይረዋለን? እንዴት ለምንፈልጋቸው አሁን ለምሳሌ የኢኮኖሚ ችግሮች እነዚህን እንዴት እናደርሳለን? ቶሎ cook አድርገን ገብቷል በምን አይነት መንገድ እናመጣለን የሚለው እሱን opportunity እኔ በትልቁ አያለው። ስለዚህ if እዚህ ላይ ከሰራን፣ በደንብ invest ካረግን፣ strategic በሆነ መንገድ ቅድም ያልነው ጤናማ ትውልድ ፈጥረን ካስኬድን This is a big opportunity እና
እሱ ሊሆን ይችላል። ግን አሁን የምናየው ነገር
አዎ፣ ይሄንን opportunity እንዴት እንጠቀማለን ነው በአንደኛው መንገድ የማየው። በሁለተኛው ደግሞ ችግር ውስጥ ነን ያለነው። በተለይ ይሄ በየአካባቢው በየቦታው የእርስ በርስ ግጭቶች፣ conflicting የሆኑ፣ ሰላም በከፍተኛ ሁኔታ የተጓደለበት፣ አንድ ሰው ከአንድ ቦታ ተነስቶ ወደ አንድ ቦታ ለመሄድ፣ ያፈራውን ንብረት ለመጠቀም፣ ለመገልገል ወይም ደግሞ ለመስራት፣ ስራም ለማግኘት ወይ ደግሞ የራሱንም ስራ ፈጥሮ ለመስራት ችግር ላይ ያለበት ሁኔታ ነው ያለው። ይሄ እንግዲህ ሁልጊዜም እንደምንለው መንግስት አለን። ሀገራችን መንግስት አልባ አይደለችም። በመንግስት ስርዓት፣ በመንግስት መዋቅር የምትተዳደር ሀገር ነች። ህዝቡ ደግሞ እንደ ህዝብ በአንድም በሌላም መንገድ ምራኝ ብሎ ለዛ አካል ስልጣን ሲሰጥ እነዚህን ቅድም ያልኩህን የመንቀሳቀስ መብት፣ የመናገር መብት፣ የመስራት መብት፣ ሰርቼ ደግሞ ያፈራሁትን የመጠቀም የመገልገል መብቴን እንዲያስጠብቅልኝ ነው ማለት ነው የሰጠሁት። ስለዚህ የአንድ መንግስት፣ የአንድ የመንግስት መዋቅር የመጀመሪያው ተቀዳሚ ስራው የዜጎቹን ወይም የማህበረሰቡን እነዛን ቅድም ያልናቸውን ሶስት አራት ነገሮች የማስጠበቅ የማሟላት ግዴታ አለበት ማለት ነው። ይህንን በህግ አርቃቂ፣ በህግ አስፈጻሚና በህግ ተርጓሚ አካል፣ በፍትሃዊ የሆኑ ፍርድ ቤቶች፣ ታማኝ የሆኑ ፖሊሶች እና ደግሞ ፓርላማ ጭምር ነው ማለት ነው ይሄ ነገር መጠበቅ ያለበት፣ እንዲሁም በመንግስት ጭምር። ስለዚህ እነዚህ ጉድለቶች አሉብን። አሁን በዚህ ሰዓት እንደ ሀገር ችግር ውስጥ ነን። ሰላም አጥተናል። የኢኮኖሚ ቀውስ ውስጥ ገብተናል። ቅድም እንዳልከው ደግሞ በአካባቢው ላይ ባሉ ችግሮች ምክንያት ደግሞ እኛ ግንባር ቀደም ተጋላጭ ሀገር ስለሆነን ይሄ ሁሉ ጉዳይ የውስጡም የውጩም ጭምር እኛን ይነካናል።
የመጀመሪያ ተጠያቂ ማን ነው?
የቅድሙን እንደነገርኩ የመጀመሪያ የሁለተኛ ተጠያቂ ሳይሆን የ system ኡን ቅድም ያልኩ ስልጣን የያዘው አካል ለዚህ response መስጠት አለበት፣ ግዴታ አለበት። Prime ተጠያቂ እንግዲህ ስልጣን የያዘው አካል ነው። ከዛ ሁሉም ደግሞ የፖለቲካ ስርዓቱ ደግሞ ሁለተኛው ተጠያቂ እያለ ወደ ማህበረሰቡ ወደ እያንዳንዳችን ጭምር ይወርዳል ማለት ነው። ስለዚህ የየበኩላችንን ግዴታ መወጣት አለብን።
መልካም። ግን እንደው ምናልባት ቅድም እንዳልሽው ነው፣ ምናልባት elemental duty of the state የሚባለው የትኛውም የመንግስት አካል አምባገነናዊ የሚሆን ዲሞክራሲያዊ የሚሆን ምንም ይሁን ግን ስልጣንን ወይም ደግሞ ሀገርን አረጋግቶ ለመሄድ ካስፈለገ እንደዚህ አይነት በጣም የመጀመሪያ የሚባሉ መሰረታዊ የሚባሉ የህግ ማስከበር ስራዎችን መስራት አለበት የሚል በተደጋጋሚ ይነሳል። በመንግስት በኩል ደግሞ የሚሰጡ መግለጫዎች አሉ። በዛው ልክ እንደውም እንደዚህ ጊዜ ሰላሙ ነው የሚያውቅበት ዘመን የለም የሚል አይነት አስተያየት የሚሰጡ ትላልቅ የመንግስት ሹማምንቶችን እንሰማለን። እንደዚህ አይነት ጉዳዮችን ሲሰማ really ይህንን ችግር ለመፍታት የሚያስችል መነሳሳትስ አለ ወይ?
አዎ፣ አስፈላጊ ነው። ማለት የእነዚህ ችግሮች የሚፈቱት by the way በፖለቲካ ቁርጠኝነት ነው። የፖለቲካ ቁርጠኝነት ይጠይቃል። የ political will ፍላጎትም ይጠይቃል። ስለዚህ ፍላጎት አንደኛ አስፈላጊ ነገር ነው። ይህን ችግር ለመፍታት ፍላጎት አለ ወይ? እኔም ጥያቄ አለ። አንደኛ ፍላጎት ነው። ሁለተኛ ደግሞ ቁርጠኝነት። እነዚህ ችግሮች በተፈጠሩበት ሰዓት እንደው ሳይፈጠሩ ቀድመን፣ እኛ አሁን ብዙ ጊዜ lack ያደረግነው እንደ መንግስት መዋቅር በተለይ ችግሮችን ቀድመን መከላከል ላይ በጣም ነው lag የምናደርገው። ብዙዎቹ ችግሮች እኔ አሁን ሳያቸው ቀድመንም መከላከል የምንችላቸው፣ ከተፈጠሩም በኋላ ደግሞ ቶሎ ብለን ልንፈታቸው የሚገባቸው ችግሮች ናቸው። እየሄዱ እየሄዱ እየተለጠጡ ወደዚህ አሁን ወዳለንበት ያመጡ ህግ ተቋሙ ገለልተኛ ያለ መሆን፣ ራሱን ችሎ ያለ መቆም ችግሮች ይታይ ምሳሌ ነው ይህንን ያነሳሁት። ግን አብዛኛዎች ተቋማት እንደዚህ ገለልተኛ ያለ መሆን ችግር አለባቸው ማለት ነው። ስለዚህ እነዚህን ችግሮችም ቅድም እንዳልኩ systematically ነው እየፈታ የምትሄደው። ተቋማቶቹም ገለልተኛ እየሆኑ መንግስትም የሚመለከተውን ስራውን እየሰራ
አቅም አለው ግን ብለሽ ታስቢያለሽ መንግስት ይህንን ለመፍታት አሁን ባለው ሁኔታ?
ስልጣን አለው እንግዲህ፣ ስልጣን እኮ ነው አቅም። ስለዚህ ስልጣንህን exercise ማድረግ ነው በትክክሉ።
ቀጠናዊ ጉዳዮቹንስ እንዴት ነው?
የቀጠናዊ ጉዳዮቹ እንግዲህ ኢትዮጵያ አሁን እንደ ማንኛውም ሰው ዝም ብለህ ስታስብ እንደ ኢትዮጵያዊ የባህር በር ያስፈልጋታል። እዚህ ላይ ማንም ሰው ጥያቄ የለውም። ግን እንዴት የሚለው ላይ ነው ጥያቄያችን። በምን አይነት መልኩ ነው? አሁን ቅድምም እንዳልኩ opportunity ም አለን፣ challenge ም አለን። በዚህ ረገድ የመጣው opportunity ምንድን ነው? እንደ ሶማሌላንድ ስታይ የባህር በሯን ለተወሰነ ጊዜ ለማከራየት የፈቃደኝነት አለ። ይሄ opportunity ነው። ግን ይሄንን እንዴት ነው መጠቀም ያለብን? ጦርነት ውስጥ ሳንገባ፣ የሰዎች ልጆች ሳይሞቱ፣ resource ሳይባክን በምን አይነት መልኩ ነው ይሄንን ነገር ጥቅም ላይ ልናውል የምንችለው፣ ለሀገር ጥቅም ማዋል የምንችለው የሚለው ላይ በደንብ ማሰብ ጥበብ ይመስለኛል። እኔ በደንብ ልናስብ ይገባል። ሌላ challenge ይዞብን፣ challenge ም አለው opportunity ም አለው እንዳስቀመጥኩልህ፣ ግን opportunity ዎችን በጥበብ እንዴት implement እናደርጋለን፣ challenge ኦቹን ደግሞ እንዴት እንፈታለን ለሚለው ሁሉ ስትራቴጂ ማዘጋጀት አለብን። ቀድመን ማለት ነው። ቀድመን እንደ ህዝብ፣ እንደ ሀገር፣ እንደ መሪ፣ እንደ political elite እዚህ ጉዳዮች ላይ በደንብ አፋጭተን፣ ተነጋግረንበት፣ ተወያይተንበት ይሄ ይሄ ስንሄድ ይሄ ይሄ opportunity ዎች አሉን፣ ይሄን opportunity እንዴት በሰላማዊ መንገድ እንጠቀማለን፣ ደግሞ በመንገዳችን ላይ ይሄ ይሄ challenge scenario ሰርተን ማለት ነው ቀድመን።
ስለዚህ የዚህ ሁላ ችግር ያለመነጋገር ነው።
አንዱ ያለመነጋገር።
ሁለተኛና ሶስተኛውስ ምን ሊሆን?
ቅድም ያልኳቸውን እንግዲህ መደርደር ይችላል።
መልካም። ምናልባት እንደ ማገባደድ እናድርገውና የወይዘሮ ደስታ ዳግም ወደ ፓርቲ ፖለቲካ የመመለስ እድል ይኖራቸዋል?
እድል እኮ ማንም አይከለክለኝም። እድሉ አለ፣ ሰፊ ነው።
አዎ፣ እድል ሳይሆን ፍላጎት ይኖራል ወይ ነው።
እኔ ፍላጎት አሁን ላይ አቋሜን መግለጽ አልፈልግም፣ ግን ወደፊት yes፣ ግን አላቅም እንዴት የሚለውን ያው እንዳልኩት ነው። አሁን ትንሽ የእረፍት ጊዜ ስለሆነ እየወሰድኩ ያለሁት ከፖለቲካው ነው የምልህ እንጂ ስራዬን ያው professional ስራዬን ሰራለሁ።
ከፖለቲካው አላረፍሽም፣ ከፓርቲ ፖለቲካው ነው ያረፍሽው። መልካም። ምናልባት እንደዚህ አይነት ሀሳቦች ሲነሱ፣ በተለይ ከፓርቲ መዋቅሮች ጋር በተያያዘ ሲነሱ አስቻይ የሆኑ ሁኔታዎች አሉ። ገፊ የሚባሉ ምክንያቶችም ስለነበሩሽ ከፓርቲው እንድትወጪና እውነቱን ለመነጋገር፣ ሀቁን ለማውራት እነዚህን አስቻይ ሁኔታዎች ማሟላት የሚችል የፖለቲካ ፓርቲ ቶሎ ይፈጠራል የሚል እምነት አለሽ ወይም ይኖራል የሚል ተስፋ ይኖርሻል?
እስቲ እንግዲህ እሱ በሂደት የምናየው ነው የሚሆነው።
ከነበሩ ነገሮች አንጻር።
ከነበሩት አንጻር አስቸጋሪ።
እንደ መጨረሻ ማለት የምትፈልጊው ነገር ካለ?
እኔ ማለት የምፈልገው እንደ አንድ ወጣት ፖለቲከኛና ሰብአዊ መብት ተሟጋች ለሀገሬ መልካም ነገር ይሆናል ብሎ እንደሚመኝ ሰው ሁል ጊዜ እንግዲህ ድቅድቅ ጨለማ ይኖራል። የንጋት በተለይ ልክ ሊነጋ ሲል በጣም ይጨልማል ይባላል፣ አባባልም አለ እና የሆነ ነገር ለውጥ ሊመጣ ሲል ወይም ጥሩ ነገር ከዛ ሊወጣ ሲል ቅቤም ልክ ንጠን ቅቤውን ከውስጡ አንኳሩን እንደምናወጣው እንደዛ አይነት season ላይ ያለን ይመስለኛል እና ድቅድቅ ጨለማ ነው፣ በርትቷል ሁሉም ነገር እኛ ላይ ዱላው፣ ግን በዛ መካከል የብርሃን ጭላንጭል ይታየኛል እና ከሰራን ቅድም ያልኩ እነዛ opportunity ዎችን ሁሉ ወደ capitalize ወደ ማድረግ ከመጣን፣ ወደ ገንዘብ ከመነዘርነው፣ ተማምነን ቁጭ ብለን ከተነጋገርን፣ ስትነጋገር trust ስለሚጠይቅ ማለት ነው። እኔ እናንተ አሁን communicate ስናደርግ ተማምነን ነው እዚህ ጋር ቁጭ ብለን እያወራን ያለ ነው እና trust build ካደረግን፣ ግንኙነቶቻችንን ካጠበቅን፣ እዛ ላይ ጊዜ ሰጥተን invest ካደረግን I think ያችን ትንጥዬዋን የብርሃን ጭላንጭል ወደ ትልቅ ባውዛ፣ ወደ ትልቅ ብርሃን መቀየር የምንችልበት ability አለ።
መውሰድ አለበት
እያንዳንዳችን፣ ሁላችን we are one of the responsible people። ስለዚህ ሁላችንም እያንዳንዳችን በያለንበት በሙያችን አንተ contribute በምታደርገው፣ እኔ እሱ contribute በሚያደርገው ብንሰራ cumulative ውጤቱ ነው በኋላ ላይ እንደ ሀገር የሚታየውና በቅንነት
ግን አሁን አብሮ ለመስራት የሚያስችል ምህዳር አለ የሚል እምነት አለሽ?
እንዲያስችል መስራት ነው ያለብን እኮ።
እንዲያስችል መስራት ማለት እንዲያስችል ለመስራት የመጀመሪያ አንበሳውን ድርሻ መውሰድ ያለበት አካል so called መንግስት የሚባለው እንትን እያለ ነው ወይ?
እንግዲህ ኃላፊነት ግን አለበት።
መሸሽ አይቻልም ከኃላፊነት።
ምልሽ ከኃላፊነት መሸሽ እንደሌለበት ይታወቃል። በአንድ ቤት ውስጥም የተለያየ አይነት ድርሻ እንዳለ ይታወቃል።
እውነት ነው።
ይሄ ምን እንትን አይደለም እና የገዘፈውን ድርሻ የሚወስድ አለ፣ ወላጆች ይወስዳል። ከዛ በኋላ ደግሞ ከወላጆች በታች ደግሞ ልጆች የሚወስዱት ድርሻ አለ። ግን እውነት የገዘፈውን ወይም የአንበሳውን እንትን እየወሰደ ያለ አካል አለ ወይ? ለምሳሌ እየተፈጠሩ ላሉ ግጭቶች፣ እንደውም አንድ ጥያቄ አስታወሽኝ። እየተፈጠሩ ላሉ ግጭቶች እነሱን ለመቆም በሚያስችል ሂደት ውስጥ ምቹ መደላድሎችን መፍጠር ያለበት ማን ነው?
አዎ፣ ለዛ ነው
የምንሰማቸው ነገሮች አሉ አይደል?
ቅድም ያልኩ የፖለቲካ ቁርጠኝነትና ፍላጎት እዚህ ጋር ነው የሚመጣው።
እሱ ነው። አሁን በተስፋ ደረጃ አንቺም ያወራሻቸውን ነገሮች እኮ እንቀበላለን። እኔም accept የማደርጋቸው ነገሮች ይኖራሉ። እንደዚህ አይነት ሀገር ወይም እንደዚህ አይነት ሀገረ መንግስት ተፈጥሮ ማየት የሁላችንም ፍላጎት ነው። ግን እንደዚህ አይነት ተስፋዎች አንዳንድ ጊዜ አሁን ላይ ሁነን ስናወራቸው እንደ ተስፋ ጥሩ ቢሆንም illusion ውስጥ የሚከቱን አይሆንም ወይ? ካለን ነባራዊ ሁኔታዎች?
አይደለም። በቃ በዛ መልኩ ነው መስራት የምንችለው፣ መስራትም ያለብን። በዛ መንገድ እስካልሰራን፣ ወደ ሰውነት እስካልወረድን፣ ወደ humanity እስካልመጣን፣ እነዛ የምናስቀምጣቸው ታፔላዎችን ትተን ወደ ሰውነት ከመጣን፣ እንደ ሰው ደግሞ እያንዳንዳችን መስራት ያለብንን ስራ ከሰራን I think ለውጥ የማይመጣበት ምክንያት የለም። ለውጥ ይመጣል።
በጣም በአጭር አማርኛና በአጭር ነገር ግለጭልኝ። አሁን ያለውን መንግስት እንዴት ነው የምትገልጪው አንቺ?
እኔ አሁን ያለውን መንግስት ስትል የመንግስት መዋቅሩን ቅድም እንዳስቀመጥኩልህ መንግስት is a system።
ያ አይነት
አሁን እንትና ነው፣ በቀለ ነው፣ መለሰ ነው ማለት አትችልም። መንግስት ማለት system ነው።
አሁን ያለውን ገዢ ፓርቲ።
ገዢ ፓርቲን ከሆነ የምትጠይቀኝ
ግን ያ አይነት እኮ የአይነት የጎራ መደበላለቅ
አሁን ይሄ ነው ታዲያ። ትርክት ማለት እኮ ይሄ ነው። By the way ትርክት እኮ ነው የምንፈጥረው።
እንዴ አሁን አንቺ እኮ
አየህ፣
በጽንሰ ሀሳብ ደረጃ ነው እንጂ እየነገርሽን ያለ ነው። አሁን ባለው ነባራዊ ሁኔታ የጎራ መደበላለቅ የለም።
መሆን ያለበት ይሄ ነው።
እሺ፣ ማንን መንግስት እንበል አሁን ባለው ሁኔታ?
መንግስት is a system።
እኮ system አለው ያንን እንድንል እንዲያደርግ።
እንዴ፣ ይሄንን ለመፍጠር ነው እየታገልን ያለ ነው።
አይ፣ እኔ አሁን ባለው ነባራዊ ሁኔታ
ባለው ነባራዊ ሁኔታ፣ አሁን ባለው ሁኔታ እኔ ቅድም እኮ ነግሬሃለሁ፣ መንግስትንና ፓርቲን አልለየንም። ስለዚህ categorically ለይተን ማስቀመጥ አለብን ብለን ቅድም ለይተን አስቀምጠናል። ስለዚህ የመንግስት ከሆነ የምትጠይቀን እኔም አንተም መንግስት ውስጥ አለንበት። ስለዚህ ስልጣኑን ከያዘው አካል ፓርቲ ጀምሮ እስከ እኔና እስከ አንተ ድረስ ተጠያቂ ነን። Responsibility አለብን። Jointly ም independently ም መስራት አለብን።
እንዴ፣ ከህዝብ የመነጨ አይደለም አሁን ያለው የመንግስት እንትን እኮ ብለው የሚከራከሩ ሰዎች አሉ።
እሱ ሌላ topic ነው።
ለምን ሌላ topic ይሆናል?
እሱ ማለት እሱ ላይ ከሆነ የምንነጋገረው እሱ ሌላ ታሪክ ነው።
አይወክለንም የሚሉ አሉ።
አየህ፣ የጠየከኝን ነው እኔ እየመለስኩልህ ያለው። እሱ ደግሞ ሌላ ቁጭ ብለን በሰፊው እንደዚሁ የምንነጋገረው
እንደዚህ አይነት category፣ scientifical የሆነ category ልንሰጠው ይገባል ወይ ነው የምልሽ። አሁን ባለው ነባራዊ ሁኔታ በእርግጥ ሁለቱ አካላት መለየት እንዳለባቸው
ለያ አሁን ፓርቲ ለይተህ የምታወራው ላይ እኮ እንደ ፓርቲ መልስልሃለሁ። እንደ መንግስት የምትጠይቀኝን ደግሞ እንደ መንግስት system፣ as a system ደግሞ መልስልሃለሁ።
ግን አሁን የመንግስት አካል ላይ ያሉ ሰዎች ከገዢው ፓርቲ ውስጥ ያሉ ሰዎች አይደሉ ወይ የመንግስትን institution ኦችስ እንትን እያደረጉ ያሉት?
ስለዚህ ሁለቱን ስለዚህ institution ኦችን ግለሰብ አይደለም የሚወክለው ያልኩ ለዛ ነው። አየህ፣ institution is system፣ independent መሆን አለበት ብዬ የነገርኩ ለዛ ነው።
Run የሚያደርገው ማን ነው ግን? Run የሚያደርገው
ስለዚህ institution ኑ ነው ራሱን ችሎ ነው ማለት ያለበት። እንደ የሞራል ጥያቄ ያልነው እኮ፣ የ morality issue ያልነው ቅድም ይሄ ነው። የሆነውን ነገር አዎ ሆኗል፣ ያልሆነውን ነገር no ብለን ማለት ያለብን እዛ moral standard ላይ መምጣት ያለብን ለዚህ ነው።
ስለዚህ እኔ እንዴት ነው ለምሳሌ አብዛኛው ማህበረሰብ አልወከለንም ወይም ደግሞ መንግስት በሚባለው እንትን ውስጥ
ስለዚህ ስማኛ፣ እኔንም ስማኛ፣ institution ኦቻችን ብቁና ገለልተኛ አይደሉም ብለን አስቀምጠናል ቅድም። ስለዚህ መንግስት የሚባለው የነዛ institution ኦች ድምር ስለሆነ፣ አየህ፣ አንተ ተነስተህ መንግስት ስለ መንግስት ልታወራ ወይም መንግስት ነኝ ልትል አትችልም። አየህ፣ ስለዚህ የነዛ መዋቅሮች፣ የነዛ ተቋማት፣ የነዛ group ኦች የሁሉም፣ ለምሳሌ አሁን እኛ የፌዴራሊዝሙ የተዋቀረው central government አለ፣ ከዛ region ኦች አሉ አይደለ? ስለዚህ የዛ ሁሉ ውጤት ነው ማለት ነው መንግስት የሚያስብልህ እንጂ አንዱን ጎራ ነጥለህ መንግስት ብለህ ልትናገር አትችልም ማለት ነው። ስለዚህ ይሄ ራሱ አሁን ይሄ by the way ትርክት በራሱ መጥፎ አይደለም፣ ግን የተፈጠረው ትርክት ለ positive Outcome ነው ወይስ ለ negative ነው የሚለው ነው የሚለየው እንጂ።
By the way መንግስት ማለት ባጭር ቃል ከህዝብ ለህዝብ በህዝብ ነው አይደለ? ነው አይደለ?
እነዛን ቅድም ያልኩህን institution ኦች ሁሉ ደምሮ።
እኮ። ስለዚህ አሁን ያሉትን እነዚህን parameter ኦች የሚያሟላ መንግስት ነው ያለው።
እሱን እስቲ በጥናት እናረጋግጣለን።
በጥናት ሳይሆን የምናያቸውን ነገሮች እንድናወራ ነው።
እሱ አንተ በለዋ ታዲያ።
እሺ፣ ለአንቺ ጥያቄ እንዲመች አድርጌ እንትን ልበለው ወይም አንቺ በምታስቢው ሀሳብ አሁን ላይ ያለውን ገዢ ፓርቲ እንዴት ነው የምታየው? እንዴት ትገልጨዋለሽ? እንዴት ትገልጨዋለሽ?
እንግዲህ ፓርቲ ነው በቃ፣ እንደ አንድ ሀገሪቷ ውስጥ እንዳለው እንደ ተፎካካሪም እንደ መሪም ፓርቲ ፓርቲ ነው። ግን ማወቅ ደግሞ ያለብን አንድ ነገር እንለይ በሚለው ላይ ነው እንጂ ቅድም የተከራከርነው መንግስትንና ፓርቲን እንለይ ነበር ክርክራችን አይደለ ቅድም። አሁን ደግሞ መሪ ፓርቲንና ሌሎች ፓርቲዎችን ደግሞ እንለይ ነው።
ገዢ ፓርቲ ያልኩኝ እኮ እኔ።
Governing party ወይም ruling party የሚባለው ፓርቲ ከሌሎቹ ፓርቲዎች የሚለይበት ከተፎካካሪ ፖለቲካ ፓርቲዎች ቅድም እንዳልነው የህዝቡን አጀንዳ፣ የህዝቡን ሀሳብ ይዘው ወደ market ኡ ነው የሚመጡት። መሪው ፓርቲ ግን ስልጣን ይዟል። አየህ፣ አንድ step ከፍ ያለ ነው ማለት ነው። የእሱ responsibility ደግሞ ከመንግስት ያነሰ፣ ከሌሎቹ በመሪነት ያልመጡ፣ በህዝብ በፓርላማ ያልተቀመጡ ግን ተፎካካሪ ፖለቲካ ፓርቲ ነን ከሚሉት ደግሞ ከፍ ያለ responsibility አለበት።
ያንን እየተወጣ ነው ወይ?
ስልጣን ይዟል።
ያንን እየተወጣ ነው።
እሱን እንግዲህ ነው እኮ በጥናት እናረጋግጥ ያልኩ።
እንዴ፣ የምናያቸው ነገሮች የሉም ወይዘሮ ደስታ?
አሉ፣ በጣም ብዙ አሉ።
ምን ጥናት የሚያስፈልጋቸው ነገሮች ይኖራሉ?
ይኖራሉ። ያው ተጨባጭ በሆነ መረጃ ነው እኔ መናገር የምችለው። እኔ እንደ layman መናገር ስለማልችል ተጨባጭ መረጃ ያስፈልገኛል። ግን እንደነገርኩ ነው፣ እዛ ላይ አስቀምጠን መመዘን ነው። ቀደም ያልናቸው criteria ዎች ላይ ወይም parameter ኦቹ ወይም tools ኦቹ ላይ አስቀምጠን መመዘን ነው። ስለዚህ የቀላል ጥያቄ ነው ልል ፈልጌ ነው።
አይ፣ ቀላል ጥያቄ ከሆነማ በቀላሉ ትመልሽልኝ ነበረ።
በጣም ቀላል ጥያቄ ነው። መመለስ አልፈልግም።
እሱ መልስ ሊሆን ይችላል። መመለስ አልፈልግም መልስ ሊሆን ይችላል እንጂ ጥያቄው ቀላል ከሆነ መመለስ ይቻላል በሚለው ነው። Anyways በጣም አሪፍ ቆይታ ነበረ።
አመሰግናለሁ።
ከልብ አመሰግናለሁ። አድማጭ ተመልካቾቻችን፣ የአዲስ ማለዳ ወቅታዊ ፕሮግራማችን የተከታተላችሁትን ይመስል ነበረ። ከወይዘሮ ደስታ ጥላሁን፣ የቀድሞ የኢህአፓ ዋና ጸሐፊ፣ አሁን ላይ ግን ከፓርቲ የፖለቲካ አደረጃጀት ራሳቸውን አግልለው ነው የሚገኙት። ከእሳቸው ጋር የነበረን ሀገራዊና ወቅታዊ ጉዳዮችን የዳሰስንበት ፕሮግራማችን የተከታተላችሁትን ይመስል ነበር። አዲስ ማለዳን like፣ share እና subscribe በማድረግ ቤተሰብነታችሁን ወዳጅነታችሁን አጠናክሩ እንላለን። አማኑኤል ጀንበሩ ፕሮግራሙን በመምራት፣ በቀረጻው በኩል ደግሞ በኃይሉ ስንታየው ከእናንተ ጋር ቆይታ አድርገናል። በሌላ እንግዳ እስክንገናኝ ድረስ መልካም ቸር ጊዜ ይሆንላችሁ።